ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቆንጆና ወቅታዊ የሆነ በጾም ወቅት ልንጠጣው የምንችለው የካፕቺኖ የማኪያቶ አሰራር ይዤላችሁ መጥቻለሁ። እንደምትወዱትም ተስፋ አድርጋለሁ። አሁን ወደ ቪዲዮ እንሄዳለን። እኔ የተጠቀምኩት ሁለት አይነት ቡና ነው፣ ኔስካፌና የሀበሻ ቡና። የሀበሻ ቡናዬን እንደዚህ ቆልቼ አዘጋጅቻለሁ። ቆልቼ ወቅጬ አቅርቤ ያለው እዚህ ጋር እንደዚህ የቆላሁትን ወቅጬዋለሁ። እንደዚህ አድርጌ ፈጭቼ አቅርቤዋለሁ ማለት ነው። ከዛ የተፈጨውን ወደ ቡና ማሽኗ ውስጥ ከተዋለሁ። የምንፈልገውን መጠን ያክል መጨመር እንችላለን። እኔ ቀጠን ያለ ቡና ነው የምፈልገው። የሚሰራው የማኪያቶ አይነት የ almond milk ነው የተጠቀምኩት። Almond milk ደግሞ ብዙ fat cream ስላልሆነ ቀጠን ያለ ቢሆን ይመረጣል። ምሬቱን አይቋቋመውም። ክሬም ያለው milk ሲሆን ምሬቱን ይቋቋመዋል። ወፈር ያለ ቢሆን ምንም አይደለም። ትንሽ ቀጠን ያለ ሲሆን እኔ እንደዛ ነው መርጠው። በተለይ ስኳር ስለማልጠቀም ስኳር ለምትጠቀሙ ሰዎች ወፈር ያለ ብታደርጉት አሪፍ ነው። ከዛ እንደዚህ የፈላ ውሃ ከጨመርኩ በኋላ እንደዚህ አመሳስለዋለሁ። ለ5 ደቂቃ እንደዚህ አድርጌ እተዋለሁ ትንሽ እስኪዋሃድ ድረስ። ሙቅ ውሃውና ቡናዬ እስኪ ትንሽ ጣዕሙን እስከሚወስደው ድረስ almond milk ኤን አፈላለሁ። እስከዛው ድረስ የተጠቀምኩት ይሄንን የ almond አይነት ነው። የ almond milk አይነት ነው። እናንተ ያገኛችሁትን መጠቀም ትችላላችሁ። ቤት ውስጥም ቢሰራ በጣም አሪፍ ነው። በጣም ቀላል ነው ቤት ውስጥ መስራትም፣ ቤት ውስጥ የተሰራም መጠቀም እንችላለን። ይሄንን ካገኛችሁ ይሄንን ተጠቀሙ። ከዛ በማይክሮዌቭ አፈላዋለሁ ወተቴን። ከዛ ቡናዬን እንደዚህ እጨምቀዋለሁ ማለት ነው። ከታች ወደ ላይ እንደ ኤክስፕሬሶ ይሆናል ማለት ነው። እንደ ማሽን ቡና ጭምቅ ያደርገዋል። አተላ ወደ ታች ይሆናል፣ የፈላው ቡና ወደ ላይ ይሆናል ማለት ነው። አተላው እታች ይቀራል። የጠለለውን እንደዚህ በብርጭቆ አስቀምጠዋለሁ። የቡና አተላው ከታች ቀርጧል ማለት ነው። ከዛ እንደገና ማሽኔን አጥቤ አምጥቻለሁ። Almond milk ኤ ፈልቷል። ብርጭቆ ስለሆነ ምንም ችግር የለም፣ ትኩስ ነገር ባስቀምጥበት። ከዛ እንደዚህ አድርጌ አረፋ እስኪወጣ ድረስ በደንብ ወተቱን እመታዋለሁ ማለት ነው። በማሽኑ በደንብ እመታዋለሁ። እንደዚህ በደንብ መመታት አለበት። በደንብ አረፋ እንዲያወጣልን ማለት ነው። እንደዚህ ካደረግን በኋላ በቅቶታል። አሁን ወደዚህ ጋር እገለብጣታለሁ። አረፋው በጣም አረፋ ሆኗል። እንደምትመለከቱት ወደ ውጭ ወጣውን በደንብ ነው የመታሁት። ደስ የሚል ውጤት ነው ያመጣው። እንደዚህ አድርገን ወደምንጠጣበት ስኒ እንጨምራለን ማለት ነው።
እንደዚህ የሚያምር ሆኗል ማለት ነው። ከዛ የተረፈችውንም እንደዚህ በአጭር ስኒ እጨርሳታለሁ ማለት ነው። ከዛ የሀበሻ ቡና ለማታገኙ ሰዎች እንደዚህ በኔስካፌም በጣም ቆንጆ ነው። በኔስካፌም መስራት እንችላለን። ኔስካፌ በጣም taste ኡ አሪፍ ነው። የሀበሻ ቡና ትንሽ መረር ስለሚል ይሄኛው ሲሆን ደግሞ በጣም አሪፍ taste አለው። የሀበሻ ቡና በጀበና ሲሆን more taste ኡ አሪፍ ነው። በኔስካፌ ሲሆን ደግሞ ካፕቺኖ በጣም አሪፍ ይሆናል ማለት ነው። ከዛ እንደዚህ የምትፈልጉትን መጠን ካረጋችሁና ትኩስ ውሃ፣ በደንብ ትኩስ የሆነ ውሃ ከጨመራችሁ በኋላ ስኳር ወይ ማር መጠቀም ትችላላችሁ። እኛ አሁን መጠቀም ስላልፈለግኩ ነው ባዶ ነው የተጠቀምኩት፣ ስለማንጠጣ ነው አሁን። ከዛ እንደምትመለከቱት አድርጋችሁ ቆንጆ ካፕቺኖ መስራት ትችላላችሁ። እንደምትመለከቱት በጣም የሚያምረው ቤት ውስጥ በቀላሉ እንደዚህ አድርገን መስራት እንችላለን። ያው ካፌ ምናምን የምንጠቀማቸው ይዘታቸው እንደዚህ ነው የሚመስለው። በጣም የሚያምር ይዘት አለው። እንደዚህ አድርገን ቤታችን ውስጥ ብንጠቀም አሪፍ ነው እላለሁ። እንደምትመለከቱት ይሄ የ coffee latte አይነት ይዘት እያመጣ ነው። በጣም ነው የሚያምረው። ይህንን በሚመስል ሁኔታ ተጠናቋል ማለት ነው። በጣም ነው የሚያምረው። አሁን እያመሳሰልኩት አሳያችኋለሁ፣ አማስለዋለሁ። እንደምትመለከቱት የሚያምር ደስ የሚል፣ እኔ coffee ስጠጣ ካፕቺኖ ምናምን እንደዚህ አረፋው ሲበዛ ደስ ይለኛል። አረፋ ሲሆን በጣም ደስ ብሎ ነው የምንጠጣው እንጂ የምናደርገው። እዚህ ላይ ደግሞ ካካዋ እላዩ ላይ ነስነስ ማድረግ ትችላላችሁ። የጾም ካካዋ፣ ካካዋ ብዙ የጾም ነው፣ ነስነስ ማድረግ ይቻላል። ካፕቺኖ፣ ማኪያቶ እንደዚህ አድርገን ቤታችን ውስጥ መስራት እንችላለን ማለት ነው። ውድ ተመልካቾቼ፣ ይሄንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።